እንግዲህ የአየር ትራንስፖርት የሚሸከማቸው ጉዳዮች ምንድን ናቸው ብለን ካየን በዋናነት ፈጣን የሆኑ መልእክቶች አሉ፣ የሀገራት ግንኙነቶች አሉ፣ የንግድ ልውውጦች፣ ትስስሮች አሉ። ከዚህ በላይ ገዝፎ የሚመጣው ደግሞ በተለይ በአደጉት ሀገራት አካባቢ እንዲሁም እስከ ሩቅ ምስራቅ ባሉ ሀገራት ውስጥ የቱሪዝም ዘርፉን የአንበሳውን ድርሻ ይይዛል።
እውነት ነው።
ብዙዎቹ ቱሪስቶች የሚጓዙት አውሮፕላንን በመጠቀም ስለሆነ ከአንድ ሀገር ወደ አንድ ሀገር ጎረቤት ሀገሮቻቸውም ሲሄዱ ማየት የሚፈልጓቸውን ምናልባትም በስራ ዓለም ላይ ካሳለፉት ቆይታ የተወሰኑት ደግሞ እፎይታ ጊዜ ሲያገኙ አንዳንዶች በመጎብኘት፣ አንዳንዶች ደግሞ በታሪክም ያዩቸውን፣ የሰሟቸውን፣ ያነበቧቸውን ጉዳዮችን በአካል ሄደው ማየት ነፍሳቸውን ስለሚያስደስት ለምርምርም ስለሚፈልጓቸው እነዛ ቦታዎች ላይ መድረስ ይፈልጋሉ።
በትክክል።
የአየር ትራንስፖርት የአንበሳውን ድርሻ ይይዛል። ይሄ ቆመ ማለት ነው እንግዲህ በቀጥታ ከቱሪዝም ጋር ስለሚያያዝም ከሆቴል አገልግሎቶች ጋር በቀጥታ የሚያያዝ ነው።
በትክክል።
ከግብይት ማዕከላት ጋር ይያያዛል። ዛሬ ትላልቅ የሚባሉ ኤክስፖዎች ተሰርዘዋል። ለምሳሌ በ2020 ዱባይ ትልቁን የዓለማችንን ኤክስፖ ታካሂዳለች ተብሎ ይታሰብ ነበረ።
ኤክስፖ ታዘጋጅ ነበር። አዎ።
ያንን ለማድረግ እቃዎችም ትራንስፖርት ቢደረጉ፣ እዛ ቦታ ላይ የሚሳተፉ exhibitors ወይም ደግሞ ኤግዚቢሽን አንቀሳቃሾችም መሳተፍ ቢችሉ ይህን ሁሉ ማንቀሳቀስ የሚቻሉ ነበሩ።
በጣም ትክክል ነው። በተለይ የመዝናኛውን ኢንዱስትሪን ይዞ እኛ ራሱ በእኛ ደረጃ የምናውቃቸው እነ ስፔን ላሊጋ፣ እነ እንግሊዝ ፕሪሚየር ሊግ፣ የሚገርመው ወደ ስፖርታዊ ውድድሮች ተሰርዘዋል።
ስፖርታዊ ውድድሮች፣ ኳስ፣
ያን ለማየት የሚሄዱ ዜጎች አሉ ከብዙ ዓለማት። ያ ኪሳራ ሰሞኑን የቀረበው ሪፖርት ምንድነው? ወደ 1 ቢሊዮን ዩሮ አካባቢ የስፔን ላሊጋ ኪሳራ አጋጥሞታል። ከነበራቸው ተቀማጭ ገንዘብ እያወጡ ኪሳራ ውስጥ የሚገቡበት ሁኔታ እየታየ ነው። እንግሊዝ ፕሪሚየር ሊግ ደግሞ ወደ 1 ቢሊዮን ፓውንድ አካባቢም ኪሳራ አጋጥሞታል።
ትክክል፣ ፓውንድ አካባቢ አውጥ
ወደ ቱሪዝሙ ዘርፍ ቱሪዝምና ትራንስፖርት ስናይ የተያያዘ ነው። ተስፋዬ ቅድም እንዳስቀመጥከው ከዛ ውስጥ ወደ 75 ሚሊዮን የስራ እድሎች ሊቋረጡ ይችላሉ። አሁን ባለው ሁኔታ ማለት ይቋረጣል የሚል ትንበያ እየቀረበ ነው። ይህ ዘርፍ በተለይ ለኢኮኖሚ የሚያበረክተው አሁን ባለው አሁን በተቀመጠው ዘርፍ ወደ 2.1 ትሪሊዮን ዶላር አካባቢ ማስገባት ሲችል አላስገባም።
ማመንጨትም ይችላል።
ከዛ ውስጥ በተለይ የቱሪዝም ዘርፍ እንዳጠቃላይ በዓለም ላይ የሚያበረክተው አስተዋጽኦ ወደ 8 ትሪሊዮን ዶላር አካባቢ ነው። 8 ትሪሊዮን ዶላር ማለት አሁን ባለው ሁኔታ የለም፣ ተቋርጧል።
ምን ማለት እንደሆነ ገንዘቡን ክብደት አለው።
አዎ ኢኮኖሚው ላይ አይገባም ማለት ነው ከተገመተው ውጭ። ያ ብቻ አይደለም፣ ከሌላ ሀገር ወደ ሌላ ሀገር የሚካሄደው ጉብኝት ብቻ ሳይሆን ለምሳሌ አሁን ቻይናን ስናይ መረጃዎች እንደሚያሳዩት ቻይና የውስጥ ለውስጥ ራሳቸው እርስ በርስ እየተዘዋወሩ ከአንዱ ግዛት ወደ አንድ ግዛት በሚሄዱበት ሰዓት ላይ ወደ 5 ቢሊዮን አካባቢ ምልልሶች አሉ። ይህ ምልልስም ቀርቷል። የሚገርመው ሁኔታ አሁን ሲቀርብ የነበረው መረጃ ምንድን ነው? እንዴት ነው ገጽታችንን እንደገና ገንብተን የሌሎች ሀገሮች መጥተው ሀገራችን የሚያዩት የሚል ሀሳብ ውስጥም ገብተዋል ማለት ፈተና ነው።
ትልቅ ፈተና ውስጥ ወድቀዋል። እሱ ራሱ።
አዎ አንዳንድ የሚያቀርቡት ነገር አለ። በተለይ ምናልባት ሰው ነገሮች ሲያልፉ ይረሳሉ የሚል ዝም ብሎ የሆነ ተስፋ እንጂ ያላቸው በጣም የሚያስፈራ ሁኔታ ነው ያለው። በተለይ የዓለም ቱሪዝም እና ኢኮኖሚ ላይ ማለት ነው የኮሮና ቫይረስ አስተዋጽኦ።
አዎ፣ ከዚህ ጋር ተያይዞ እንግዲህ የሚደረጉ ድጋፎችም ምናልባት ይህን ለመቀልበስ ታስቦ ይመስላል። ለምሳሌ ከዚህ ከሞት ጋር ተያይዞ የሚነሳው እጅግ የከፋ በትሩን አሳርፏል የሚባለው ኮሮና ቫይረስ ጣሊያን ውስጥ ነው፣ በአውሮፓ ውስጥ። እዛ ላይም ደግሞ ከታማሚዎች ባለፈ የሕክምና ባለሙያዎችን አጥቅቷል።
ነው።
ወደ 100 የሚደርሱ የሕክምና ባለሙያዎችን ጣሊያን አጥታለች በ100 ቀን ውስጥ በዓለም ላይ ከታወቀ ጀምሮ ማለት ነው።
ትክክል ነው።
ጣሊያን ውስጥም ከተከሰተ ጊዜ ጀምሮ። ይሄ ብቻ አይደለም። ምናልባት የ unemployment ወይም ደግሞ የስራ መፈለግ የስራ አጥ ቁጥር ከፍ ሊል ይችላል። በአሜሪካ ብቻ በሚሊዮን የሚቆጠሩ ዜጎች አሁን ስጋት ላይ ነን እያሉ ነው።
አዎ ሰሞኑን የሚወጡ መረጃዎች እንደሚያሳዩት ወደ 16.8 ሚሊዮን አካባቢ መሰለኝ።
16.8 ሚሊዮን፣ ትክክል፣ 16.8 ሚሊዮን አካባቢ የሚሆኑ ዜጎች ምቾት እየተሰማን አይደለም፣ ስራ ልንለቅ እንችላለን፣ እኛን ቀጣሪ ተቋሞቻችን company ዎች ትርፋማ አይደሉም፣ እየተዘጉ ነው።
አዎ
ስለዚህ ቤት መሆናችን ብቻ አይደለም ስጋት ፈጥሮብናል እያሉ ነው። ይህንን በማስመልከት በተባበሩት መንግስታት ድርጅት ውስጥ አንድ ጥናት ተጠንቷል። መነሻውን እንግሊዝ አድርጎ ለንደን ውስጥ ነው የሚገኝ አንድ ኮሌጅ አለ፣ ኪንግ ኮሌጅ ይባላል። ጥናት አጠናና ምናልባትም ከዚህ ከኮሮና ጋር በተያያዘ የድህነት መጠን ከፍ ሊል ይችላል። አሁን ካለው በተጨማሪ አዲስ ከ400 እስከ 600 ሚሊዮን የሚሆኑ ሰዎች ወደ ድህነት ሊሄዱ ይችላሉ የሚል አስከፊ መረጃ ያለው ነገር ነው ይዞ የወጣ ኮሮና። ይህንን ለመቀልበስ መወሰድ ያለባቸው በሀገራትና በመንግስታት አማካኝነት እንዲሁም በተቋማት፣ በዜጎች ብሎም በእያንዳንዱ ግለሰብ ደረጃ ላይ መወሰድ ያለባቸው እርምጃ ግን በአግባቡ ካልተወሰዱ ቁጥሩ ከዚህም ከፍ ሊል ይችላል የሚል ጭራሽ ስጋት ያለበት ነገር ጨምሯል። ይህ የሚያሳየው ምናልባትም በ30 ዓመታት ውስጥ አውሮፓ አጋጥሞት የማያውቅ እንዲሁም በመላው ዓለም ላይ ይሄን ያህል ከፍተኛ ቁጥር ያለው ሰው ስራ አጥ ይሆናል የሚል ስጋት ያለበትን ሀሳብ እንመለከታለን።
በትክክል ተስፋዬ፣ በመረጃዎች ላይ ተጨማሪ ትላንትና የዓለም አቀፍ የሰራተኞች ድርጅት ያወጣቸው መረጃዎች አሉ። የሚገርመው ከትናንሽ ስራዎች ጀምሮ እስከ ከፍተኛ ባለሙያዎች የሚጠይቁ ሙያዎች ላይ ወደ 1 ቢሊዮን አካባቢ የስራ እድሎች ይቋረጣል የሚል ስጋቱን አስቀምጧል። የኮሮና ቫይረስ አሁን ባሳደረው ተጽዕኖ ምክንያት ከፍተኛ ስጋት አድሮበታል። ቅድም እንዳስቀመጥከው ሌሎች አካባቢዎች ላይ ከአሁኑ ጀምሮ ስራ እድል ሊቋረጥብን ነው፣ እስከዚህ ጊዜ ነው መቆየት የምንችለው የሚል complain እያቀረቡ ነው በየአካባቢው ማለት ነው።
አዎ፣ በነገራችን ላይ ዘላለም አሁን ኪንግ ኮሌጅ ይህንን ቁጥር ያስቀምጥ እንጂ IMF ደግሞ ጎን ለጎን የራሱን ጥናትም ሲያካሂድ ነበር። አሁን በአጠቃላይ በዓለም ላይ ከሚገኘው 7.8 ቢሊዮን ገደማ ከሚሆነው ህዝብ ምናልባትም በቅርብ ጊዜ መድኃኒቱ ተገኝቶ፣ በዚህ ጊዜ ማለት አልተቻለም፣ መድኃኒቱ ተገኝቶ የዓለም ህዝብ ከዚህ በሽታ መፈወስ ከቻለ፣ ከዳነ በኋላም ግን ግማሽ ያህሉ የሚሆነው የዓለም ህዝብ ነው ያለው።
አልተቻለም።
አስበው ወደ 3.8 አካባቢ የሚሆነው በቢሊየን ማለት ነው የሚሆነው ህዝብ በድህነት ውስጥ ሊኖር ይችላል ነው ያለው።
ትክክል ነው።
የበለጠ የከፋ የሚያደርገው ይህም አለና ከፋፍሎ ሲያቸው በምስራቅ እስያና በፓሲፊክ አካባቢ ወደ 40% አካባቢ የሚሆነው የከፋ ሊሆን ይችላል።
ትክክል ነው።
እነዛ አካባቢዎች እነማን ናቸው ብለን ከተመለከትነው ገና በማደግ ላይ ያሉ፣ በአኗኗር ሂደታቸው ከፍተኛ ጥግግት ያለባቸው ናቸው። ቀሪውስ አንድ ሶስተኛ የሚሆኑት አለ ደግሞ ከሰሃራ በታች ያሉትና በአፍሪካ እንደውም በደቡብ እስያ አካባቢ በሚገኙ ሀገራት ላይ ይህ የድህነት መጠን ከፍ ሊል ይችላል፣ ኢኮኖሚውን በቀጥታ እየጎዳው ስላለ። ታዲያ ይህ እንዳይሆን ምን ይደረግ ነው ቀጣዩ ጥያቄ።
አዎ፣ በተለይ አሁን ባለፈው ሲቀርብ የነበረው በኮሮና ቫይረስ ላይ የሁሉም ሀገራት ትብብር ከሌለው በስተቀር ዓለም አቀፋዊ ቀውስ ያስከትላል የሚል ነው። እኛ ባለፈው ስናቀርብ እንደነበረው ወደ 20 ሚሊዮን አካባቢ ስራዎች በአፍሪካ ላይ ይቋረጣል የሚል ነው። ስራ ያለው ሰው ነው፣ ስራ የሌለው ያው እናውቃለን።
እንደተጠበቀው ነው ማለት ነው። እንግዲህ ተጨማሪ
በየሀገሩ ስራ የሚፈልግ ዜጎች ባሉበት እንደገና ወደ 20 ሚሊዮን አካባቢ ተጨምሮ ስራው ቢቋረጥ በጣም ከፍተኛ ኪሳራ ነው የሚያደርሰው። ስለዚህ ዓለም አቀፋዊ ትብብር ይጠይቃል ማለት ነው። በኢኮኖሚ የበለጸጉ ሀገራትም ብቻቸውን ይዘው የሚሄዱበት ሁኔታ የለም። ይሄ ኪሳራ አንደኛ አሁን የምናውቀው ነገር አለ። የተለያዩ ችግሮች ሲከሰቱ ሰው ወደ ስደት ይሄዳል፣ ስራ ወዳለበት ሀገር ይሄዳል። ስለዚህ ተጽዕኖ ለሌላ ላለውም ተጽዕኖ ያሳድራል ማለት ነው። ስለዚህ የቀረቡ ነገሮች በትክክል በጣም ስጋቶች ናቸው።
አዎ፣ እንግዲህ ከዚህ ችግር ለመውጣት ሀገራት ቢያደርጓቸው ተብሎ የታሰቡት አንዳንድ ሀገራት ቀድሞ በራሳቸው እርምጃ ወስደዋል። የኮሮና ቫይረስ ከፍተኛ ስርጭት ያለባቸውን ቦታዎችን በመለየት ወደ እነዛ የሚደረግ እንቅስቃሴና ንክኪዎች እንዲገደቡ ውሃንን ጨምሮ ማለት ነው፣ ቻይናን ጨምሮ ከተነሳበት ቦታ ጀምሮ ብዙ ሀገራት ከልክለዋል። ከተሞች ባላቸው ቦታ ላይ ተወስነው ዜጎቻቸው እንዳይንቀሳቀሱ፣ ከየትም ወደ የትም እንዳይንቀሳቀሱ ለማድረግ ተሞክሯል። አዋጆችም ይወጣሉ። ሀገራችን ኢትዮጵያም አንዷ ናት። የአስቸኳይ ጊዜ አዋጅ አውጃለች። በዛሬው ዕለት የሕዝብ ተወካዮች ምክር ቤት ያጸደቀው አዋጅ ማለት ነው። እንደየሁኔታው እየታዩ የሚሻሻሉ ጉዳዮች እንደተጠበቁ ሆኖ ማለት ነው። ስለዚህ የሚወሰዱ እርምጃዎችን በዋናነት IMF recommend ያደረገው ወይም የሰጠው ምክረ ሀሳብ በተለይም ሀገራትና በመንግስት በኩል በምርምር ማዕከላት የሚሰጡ መረጃዎችን እያንዳንዱ individual ወይም ግለሰብ ሳይቀር መፈጸም መቻል አለበት። ተቋማትና መንግስታት ደግሞ ለተፈጻሚነታቸው በርትተው መስራት አለባቸው አለ።
በትክክል ነው ተስፋ። አሁን ባለው ሁኔታ የአስቸኳይ ጊዜ አዋጅ የወጣባቸው ሀገሮች ከ40 ምናምን በላይ ናቸው። እስከ ትናንትና በነበረኝ መረጃ ኢትዮጵያን ጨምሮ ማለት ነው።
ኢትዮጵያን ጨምሮ ማለት ነው።
አስቸኳይ ጊዜ አዋጁ በጣም አስፈላጊና ወቅታዊ ነው። መንግስት በመደበኛው ሕግና በሌሎች ነገሮች መፈጸም የማይችላቸውን ነገሮች አስቸኳይ ጊዜ አዋጅ በማወጅ ይሄን ህገ መንግስታዊ ድንጋጌዎች አሉት ማለት ነው። ይሄ ለመፈጸም መንግስት ያወጣቸው ነገሮች አሉ። ዛሬ በህዝብ ተወካዮች ምክር ቤትም ጸድቋል። አንደኛ አዋጁ ላይ ድሮ የምናውቀው ገደቦች አሉ። ቀድሞ ገደቦች ይዘረዘራሉ። ይህ ተከልክሏል፣ ይህን ማድረግ ትችላለህ የሚል ነበር። አሁን ባለው ሁኔታ ግን የጤና ባለሙያዎችና ሌሎች ዓለም አቀፋዊ ሁኔታዎችን ባገናዘበ መልኩ የሚከለከሎች ነገሮች ይኖራሉ። ዜጎች ደግሞ ተባባሪ መሆን አለባቸው የሚል ነው። በዛ ውስጥ መደበኛ በህግ በማስከበር ሂደት የማይቻሉ ነገሮችን በዚህ በአስቸኳይ ጊዜ አዋጅ አገር ላይ በሚደርሰው ኪሳራ አገሪቷን ከኪሳራና ከውድቀት እንደዚሁም ዜጎች በዚህ ወረርሽኝ እንዳይጠቁ ለማሰብ ለመፈጸም ታስቦ የተዘጋጀ አዋጅ ነው ማለት ነው አስቸኳይ ጊዜ አዋጁ።
አዎ፣ እንግዲህ ይህንን ለማስተካከል ተብሎ ከወጡ ሀሳቦች መካከል ቀደም ሲል የአውሮፓ ህብረት የወሰደውን ውሳኔ ተመልክተናል። በኢኮኖሚ በኩል መሻሻል እንዲመጣ ሲጂቲኤን ደግሞ ዛሬ ይዞት የወጣ መረጃ አለ። በአፍሪካ በኩል ያለውን እንቅስቃሴ ለመጠቆም ፈልጓል። የአፍሪካ ልማት ባንክ በዋናነት የወሰደውን እርምጃን ያሰበው ወደ 10 ቢሊዮን ዶላር አካባቢ የሚሆን ገንዘብን የኮሮና ቫይረስን መቋቋም እንድትችል አፍሪካ አስፈላጊውን እርምጃ እንድታደርግበት ወይም ደግሞ ለማንቃትም የደከሙትን ለማበርታትም መታከም ያለባቸው እንዲታከሙ በኢኮኖሚ መስክ ከሆነም እያለ የተለያዩ ሀሳቦችን አስፍሯል። ከዚህ 10 ቢሊዮን ውስጥ ወደ 5.5 ቢሊዮን የሚሆነውን በብድር ለተወሰኑ ሀገራት እንዲሰጥ፣ 3.1 ቢሊዮን የሚሆነውን ደግሞ በቀጥታ ችግሩ ለከፋባቸው አካባቢዎች እንዲሰጣቸው ገንዘብን ለመስጠት ተሞክሯል። ኢትዮጵያም በዚህ በኩል የራሷን ቁጥሮች አስቀምጣለች፣ አሃዛዊ መረጃዎች የሚያመላክቱ። ለምሳሌ በ3 ወር ውስጥ ድረስ አሁን ባለው ሁኔታ እስከ 3 ወር ኢትዮጵያ ይህንን ለመከላከል ወደ 1.6 ቢሊዮን ዶላር አካባቢ እንደሚያስፈልጋት አስፍራለች። በተለይም በጤናው ዘርፍ ላይ፣ በግብርናው ዘርፍ ላይ፣ ለመማር ማስተማር አገልግሎት የሚያገለግሉ ማለትም የጤና አገልግሎትን እንዴት በሽታውን መከላከል እንዳለባቸው፣ ለንጽህና መጠበቂያ ቁሳቁሶች እያለ የተዘረዘሩ ጉዳዮችም አሉ።
አዎ ትክክል ነው። በተለይ የገንዘብ ሚኒስትሩ ማለት ሚኒስትር ዴታው ዶክተር ኢዮብ ተካልኝ ትላንት ለሀገር ውስጥ አንድ print media ሲሰጡ የነበሩ መረጃዎች አሉ።
ዶክተር ኢዮብ
አንተ እንዳስቀመጥከው ለሚመጣው አሁን በጣም ከፊታችን ላለው ኢኮኖሚውን የተለያዩ የማህበራዊ ዘርፎችንም ለመቋቋም ከሚያጋጥሙ ችግሮች ለመውጣት ይሄ ገንዘብ እንደሚያስፈልግ አስቀምጧል። ቅድም እንዳስቀመጥከው በተለይ በአፍሪካ ደረጃ የዓለም ባንክ ያጠናቸው ማለት ጥናቶች አሉ። አፍሪካ በተለይ ከሰሃራ በታች ያሉ ሀገራት በባለፉት 25 ዓመታት ያላጋጠማቸው ከ25 ዓመት በፊት ያጋጠማቸው ችግሮች አሁን ያጋጠማቸዋል የሚል ነገር አስቀምጧል። ከዛ ውስጥ አንዱ ምንድን ነው? አፍሪካ ከሰሃራ በታች ያሉ ሀገራት እስካሁን አላጋጠማቸውም፣ 25 ዓመት ሆኗቸዋል። ግን አሁን ባለው ሁኔታ 2.4% እናድጋለን ብሎ ነው ትንበያ ያስቀመጠው የዓለም ባንክ። አሁን ባለው ሁኔታ ግን ከ2.1 እስከ 5.1% ወደ ታች ያድጋሉ ማለት አያድጉም፣ ይቀንሳል እድገታቸው የሚል ነገር አስቀምጠዋል።
ይቀንሳል እድገታቸው።
ከዛ ውስጥ ደግሞ እንደ አፍሪካ በተለይ በዚህ በኮሮና ምክንያት ከ37 እስከ 79 ቢሊዮን ዶላር ለወጪ ይዳረጋሉ የሚል ስጋቱን አስቀምጧል። ከዚህ ውስጥም የግብርናው ዘርፍም በተለይ አሁን ባለው ሁኔታ በየአካባቢ በሚያጋጥመው አብዛኛው ሀገራት በተለይ ከተሞችን ገጠር አካባቢ ዝግ የማድረግ ይህን ውሳኔያቸውን በደንብ ካላዩ በስተቀር ግብርናቸውም ከ2.6 እስከ 7% ወደ ታች ይወርዳል፣ እድገቱን ይቀንሳል የሚል ስጋቱን አስቀምጧል። በተለይ ከውጭ የሚመጡ ምርቶችም ሊቀንሱ ይችላሉ፣ የዋጋ ንረትም ሊያጋጥም ይችላል ብሎ አስቀምጧል። ከዛ ውስጥ ከ13 እስከ 25% የዋጋ ንረት ሊያጋጥማቸው ይችላል የሚል መረጃ አቅርቧል። ቅድም እንዳልከው ይህንን ድጋፍ ለማድረግ ሰሞኑን የወጡ መረጃዎች የሚያሳዩት ምንድን ነው? ወደ 160 ቢሊዮን ዶላር በጀት አጽድቋል የዓለም ባንክ። ይህንንም በቀጣዮቹ 15 ወራት ስራ ላይ ለማዋል በተለይ በዚህ በኮሮና ቫይረስ ምክንያት ለሚያጋጥሙ ችግሮችን ለማገዝ የዓለም ባንክ እንደዛ ውሳኔዎችን አቅርቧል። የአፍሪካ ልማት ባንክም ወደ 3 ቢሊዮን ዶላር ቅድም እንዳስቀመጥነው የአውሮፓ ሀገራት ወስነው በተለይ የኮሮና የማህበራዊ ቦንድ ስርዓት ለማስፈጸም የሚያደርጉት አለ። የአፍሪካ ልማት ባንክም ደግሞ 3 ቢሊዮን ዶላር ጤናና ጤና ነክ ስርዓቶችን ለማጠናከር ይህን ያክል በጀት ወደ አጽድቋል ማለት ይቻላል፣ አሁን ባለው ሁኔታ ማለት ነው።
አዎ እንግዲህ በአጠቃላይ የምንመለከተው ነገር የኮሮና ቫይረስ ስርጭት በዓለምም በአህጉርም በሀገር ደረጃም እየከፋ መጥቷል። አሃዛዊ መረጃዎችን የምናነሳበት ዋናው ምክንያት ምናልባትም በንጽጽር ነገሮችን ለመረዳት ያግዛሉ በሚል እሳቤ ስለሆነ የዛሬ 2 ሳምንት አርብ ላይ በነበርንበት በተመሳሳይ ቀን ላይ ስንመለከተው በአጠቃላይ በዓለም ላይ ተይዞ የነበሩ ሰዎች 500 ሺህ አካባቢ ነበሩ። በ8 ቀናት ጊዜ ውስጥ ግን 1 ሚሊዮን ደርሰው ነበረ። በተመሳሳይ ውይይቶች አድርገን ነበረ በዚህ ሳምንት፣ ባለፈው ሳምንት በዚሁ ቀን ላይ ማለት ነው።
በትክክል እውነት ነው።
1 ሚሊዮን ላይ ደረሱ ስንል ግን ማሳያዎችን በዛሬ የ100 ቀን ኮሮና ቫይረስ በዓለም ላይ ካጋጠመ 100 ቀን ሆኖታል ብለናል። በዓለም ላይ 100 ሺህ ሰዎች በኮሮና ቫይረስ እስኪጠቁ ድረስ 55 ቀን ፈጅቶ ነበረ። በዓለም ላይ 500 ሺህ ሰዎች በኮሮና ቫይረስ እስኪጠጉ 76 ቀናትን ጠይቆ ነበረ። በዓለም ላይ 1 ሚሊዮን ሰዎች እስኪጠጉ ወይም ደግሞ ከነበረበት እጥፍ እስከሚሆን ድረስ ግን 8 ቀናት ብቻ ነው የነበረው። ዛሬ 1 ሚሊዮን 624 ሺህ አካባቢ ደርሰዋል፣ አሁን እያወራን እስካለንበት ሰዓት ድረስ።
እውነት ነው።
ያ ማለት በተጨማሪ 8 ቀናት ውስጥ በመጀመሪያው 8 ቀን 500 ሺህ የነበሩት አሁን በተመሳሳይ 8 ቀን ውስጥ 624 ሺህ ያህል ሰዎች በቫይረሱ ተጠቅተዋል ማለት ነው።
የቫይረሱ ስርጭት ፈጣን ነው፣ ህመሙ የከፋ ነው፣ መድኃኒትም የለውም። ብቸኛው መድኃኒት ማድረግ የሚቻለው በቫይረሱ ላለመጠቃት መወሰድ ያለባቸው እርምጃዎች በመንግስት በኩል የሚተላለፉ መመሪያዎች አሉ። በሀገራት በኢትዮጵያ ስንመለከተው በቫይረሱ ላለመጠቃት በተቻለ መጠን አካላዊ ርቀትን መጠበቅ፣ ንጽህናን መጠበቅ፣ በተደጋጋሚ እጅን በሳሙና መታጠብ ያስፈልጋል። የህመም ስሜት ሲሰማም ደግሞ ወደ ጤና ተቋም በመሄድ አስፈላጊውን ምርመራ ማድረግ ተገቢ እንደሆነ የሕክምና ባለሙያዎች ይመክራሉ።
በተደጋጋሚ እንደዚህ አይነት ነገሮችን አቅርበናል። ተመልካቾቻችንም በተለይ ለዚህ ግንዛቤ ያላቸው ብዬ አስባለሁ። እኛም በእኛ ሁኔታ የታዘብናቸው ችግሮች አሉ። በተለይ አካባቢ ስራዎች ላይ ሰዎች አካላዊ ርቀትን ያለመጠበቅ በተደጋጋሚ እናነሳለን። ምናልባት አሁን የወጣው የአስቸኳይ ጊዜ አዋጅ እንደዚህ አይነት ችግሮችን ይፈታል ብለን እናስባለን። የተከለከሉ ቦታዎች ላይ የመገኘት፣ በተለይ ተሰባስቦ መጠጥ ቤት ላይ መገኘት፣ በተለያዩ ካፌዎች ላይ መገኘት፣ የመዘናጋት ሁኔታዎች ይታያሉ በየመንገዱ። መንግስት በተደጋጋሚ ለመፍታት ጥረት ያደርጋል። የተለያዩ ግብዓቶችን ለማሟላት ጥረት ያደርጋል። ከውጭም ከሀገር ውስጥም አሁን የምናየው ዛሬ ወደ 28 ቢሊዮን ብር አካባቢ አጽድቋል ፓርላማው ተጨማሪ በጀት።
ተጨማሪ በጀት አጽድቋል።
ከውጭ የተገኙ ብድሮች አሉ። ወደ 82 ሚሊዮን ዶላር አካባቢ በብድርና በእርዳታ የተገኙ ነገሮች አሉ። የጤና ስርዓትን ለማስተካከል አሁን በኮሮና ወረርሽኝ ምክንያት የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ለመድኃኒትና ለግብዓት ግዢ የሚጠቀማቸው ነገሮችን ያነሳል፣ ጥረት ያደርጋል። ወደ 187.8 ሚሊዮን ዶላር አካባቢ እንደዚሁ ተገኝተዋል። እንደዚሁም 150 ሚሊዮን ዶላር የተለያዩ የልማት ስራዎች የተሰሩ የተገኙ ብድሮች አሉ፣ እርዳታዎች አሉ። መንግስት ጥረት ያደርጋል። ግን ከዜጎች የጎደሉ ነገሮች አሉ። በተለይ ቅድም እንዳስቀመጥነው የተቀመጡ ነገሮችን የመዘናጋት፣ ለምሳሌ አሁን የመጀመሪያው ሳምንት አካባቢ እጅ የመታጠብ፣ አልኮል የመጠቀም፣ አካላዊ ርቀት የመጠበቅ መሻሻሎች ነበሩ። መንግስትም የትራንስፖርት ዘርፉን ለማስተካከል የሚወስዳቸው እርምጃዎች አሉ። ከክልል ክልል የሚደረጉ እንቅስቃሴዎችን ገደብ የመጣል፣ የማስተካከል፣ የህዝብ ትራንስፖርቶችን የማገድ፣ ሰዎች ባሉበት አካባቢ ጸንተው እንዲቀመጡ፣ የገጠር ላይ ያለው ሰው ወደ ከተማ ማዕከል እንዳይመጣ፣ የከተማ ማዕከል ሰዎች ደግሞ ወደ ገጠር እንዳይሄድ የሚል ነገር ያስቀምጣል። ግን ከጥንቃቄ አንጻር በጣም ጉድለቶች አሉና ይህንን ማረም ላይ ከዜጎች ይጠበቃል የሚል ነገር በተደጋጋሚ እናነሳለንና ይህንን ያለማረም የመዘናጋት ትንሽ ነው የሚል አስተሳሰብ አለ።
ትክክል።
ይህንን ለማስተካከል ሁሉም ሰው የድርሻ መወጣት አለበት የሚል እምነት አለን።
ትክክል ነህ። ሰዓታችን እየተጠናቀቀ ስለሆነ ምናልባት በሌሎች ውይይቶች ተመልሰን ደግሞ ተጨማሪ መረጃዎችን አሁንም ወደ ተመልካቾች ማድረሳችንን እንቀጥላለን ማለት ነው። ተመልካቾች ልናስታውሳቸው የምንወደው ነገር ቢሆን ግን ስለ ኮሮና ቫይረስ የሚተላለፉ ማንኛውም አይነት መረጃዎችን ከትክክለኛ ምንጭ በመጠቀም ራሳችሁን መጠበቅ ይኖርባችኋል። ለሀገራችሁም ለወገናችሁም የራሳችሁን አለኝታነት ማሳየት ይኖርባችኋል። መደጋገፉ፣ መረዳዳቱ መረሳት የሌለበት ጉዳይ ስለሆነ ማለት ነው። ተስፋዬ ዘውዴና ዘላለም እንዳሻው ወደ እናንተ ስናደርስ ቆይተናል። መልካም ጊዜ።